ዶክተር አብይ ቀጥታ አሜሪካ በሄደበት ሰዓት ላይ 18 ቀን ሙሉ ዶክተር አብይ ወደ አሜሪካ 18 ከአዲስ አበባ ከዲሲ በኋላ 18 ቀን ሙሉ ያልታየበት፣ በወቅቱ ዶክተር አብይ አሜሪካ በሄደበት ሰዓት ላይ እባክህ አንተ ሰውዬ ቶሎ በአስቸኳይ ግባ ብለን፣ ቅዳሜ ቀን ማለት አስቸኳይ ግባ ወደ አገር ቤት፣ ያለው ነገሮች አደገኛ ነው ብለን በአዋጅ ነግረነው ነበር። ከዛ በኋላ ያው አልተገባም ምን አላለም። ከዛ በኋላ 18 ቀን ያልሆነ ነገር አገኘው ማለት ነው። ያው ቦሌ አየር ማረፊያ ላይ ሲደርስ ቤተ መንግስቱ ሲገባ ሌላ ጠባቂዎች ሆኖ ተገኙ። Okay። ከዛ በኋላ 18 ቀን የድርድር ቀን ነበር። ሁላችሁ የምታውቁት ነገር ነው። ይሄ ምንም የሚጠይቅ ነገር የለም። ያንን እንደማድረግ ደግሞ አንድ ምልክት አሳይቶናል። ሊቀ ሰይጣን ወያኔ ከኛ ውጪ ምንም ነገር አታመጣም ብሎ በጂንስና ዶክተር አብይን በጂንስና በአዲዳስ ጫማ ያለ ፕሮቶኮል ያለ prime minister ሆኖ ፕሮቶኮል ውጪ በአዲዳስና በጂንስ ጳጳሱ ጋር የቆመበትን ሰዓት አስታውሱት። ደብረጽዮን ገብረ ሚካኤል ሱፍ ለብሶ፣ ዶክተር አብይ አህመድ ደግሞ ጂንስና አዲዳስ ለብሶ የታየበትን ሰዓት ማስታወስ በቂ ነው። ሰዓቱ የሰዓት ነበር። መጀመሪያ ከመነሻው እየነገርኳቸው ነው በሚገባቸው መንገድ ማለት ነው። ዛሬ ላይ ቤተ መንግስት ቀጥታ በሌላ ጸጥታ ኃይል ተለውጠዋል። አሜሪካ እሱ አሜሪካ እያለ በሌላ ጸጥታ ኃይል mix ነው የተደረገው። የዶክተር አብይ የመለስ ዜናዊ ጠባቂ፣ እንግዲህ መለስ ዜናዊ ጠባቂ ነው። የኃይለማርያም ደሳለኝም ሲመጣ፣ ኃይለማርያም ደሳለኝም ሲመጣ የመለስ ዜናዊ ጠባቂ ነው ቀጥታ ይቀጠለው። ዶክተር አብይ ሲመረጥ ያንን የጸጥታ ኃይል ቤተ መንግስት ጠባቂውን ለውጦታል። ያንን በመለወጠበት ሰዓት ላይ ከእንደገና ዶክተር አብይ ቀጥታ አሜሪካ ሲሄድ ከአሜሪካ መልስ በኋላ mix አደረጉበት። Okay፣ ዛሬ ምን ተፈጠረ ነው? ይሄ ቡድን አሁንም ከቤተ መንግስት አልለቀቀም። ሊቀ ሰይጣን ወያኔ ተኝቷል ነው የምንላችሁ። ወዚያ ቡድን አለ ሊቀ ሰይጣን ወያኔ አለ እያላችሁ ሰሚ አጣን ጆሮ የሚሰማን ሰዎች ስለሌለን ምንም ችግር የለውም። እኛስ ጆሮ እንትን የሚሰማንም አካል ባይኖርም ቢኖርም ያው እያያችሁ ያላችሁት ነገር ነው። ብዙ ነገር እያየ ነገር ናቸው። Okay፣ ምንድን ነው የተፈጠረው ዛሬ ቤተ መንግስት ውስጥ? በመጀመሪያ ደረጃ በትናንሽ አውቆ ነው ጸብ መጫሪያ አላል ጸብ መጫሪያ በትናንሽ ነገር ተጀመረ። የተጀመረው አንደኛው ክፍል ነው። ይሄ የሊቀ ሰይጣን ወያኔ ያስቀመጠው ኃይል ማለት ነው። ከዛ በኋላ ቀጥታ ወዴት ነው የሄዱት? ወደ ደመቀ መኮንን። ደመቀ መኮንን እንግዲህ ደመቀ መኮንን ላይ ያለውን ነገር ሁላችሁ የምታውቁት ነው። ደመቀ መኮንን ለማፈንና ደመቀ መኮንን በቁጥጥራቸው ስር ለማዋል ነበር። ግን በጣም የሚገርማችሁ ነገር አሁንም ዶክተር አብይም በጣም ብልጥ ነው። እነሱ ያንን ሲሰሩ ይሄን ሰሞን እሱም ሌላ ሰርቶባቸዋል። ዶክተር አብይ ከባለፈው በኋላ ሌላ ጸጥታ ኃይል ከውጪ ደርቦ ደግሞ ሰርቶበታል። ይሄ ሌላ ደግሞ ሰርቶበታል። ሁሉም ቤተ መንግስቱ ነው ያለው። Mix የሆነው አለ እዛው ጸጥታ ኃይል ከእንደገና ደግሞ ዙሪያውን እያላለው ዶክተር አብይ አሁንም ልዩ ኃይል ልዩ squad አስቀምጦበታል። ቤተ መንግስቱ ላይ ልዩ squad አስቀምጦበታል። ይሄ ልዩ squad ውስጥ ያለው ውጭ ያለው ጋር አንድ ይመስለዋል፣ አንድ ይመስለዋል፣ አንድ አይነት ይመስላቸዋል። በአጠቃላይ ውጭ ያለው squad ያለውን ውስጥ ላይ ያለውን እየተደረገ ያለውን ደመቀ መኮንንን ለማፈን በሚደረግበት ሰዓት ላይ ውጭ ያለው ቀጥታ ያለምንም ቅድመ ሁኔታ ውስጥ ያለውን ሄዶ ገብቶ አፍኖት በአሁን ሰዓት እንዳለ ማለት ጸጥታ ኃይሉ የቤተ መንግስት ውስጥ ያለው ጸጥታ ኃይሎች ያንን ድርጊት ለመፈጸም መሳሪያ ፈተዋል። መሳሪያ ፈተዋል። በአሁኑ ሰዓት ተረጋጉ፣ መረጋጋት ያለባቸው መሳሪያ ፈተዋል። ይሄ መሳሪያ ፈተዋል። አሁን ደመቀ መኮንን በአሁን ሰዓት ማለት ነው በሰላም በሰላም ጤንነቱ በተጠበቀበት በሰላም ነው ያለው። ምንም ነገር እንከን አልደረሰበትም። ግን ምንድን ነው የተደረገው? ቤተ መንግስት አካባቢ ላይ ሙሉ በሙሉ መንገዶች ዝግ ናቸው። በአሁኑ ሰዓት እስከ ቤተ መንግስት ጀምሮ እስከ 4 ኪሎ ድረስ ያለው መንገድ ሙሉ በሙሉ ዝግ ናቸው በአሁኑ ሰዓት። አሁን ከዚህ በኋላ ከተከፈተ አናውቅም። ሙሉ በሙሉ ዝግ ነው። ምክንያቱም ለውጭ ዲፕሎማቶች ሲባልና ለራሳቸው ጥቅም ሲባል ቶሎ መንገዱን ይከፍታሉ ብለን እንጠብቃለን። በአሁኑ ሰዓት ቤተ መንግስቱ አካባቢ ያሉት መንገዶች እንዳለ ሙሉ በሙሉ ዝግ ናቸው፣ ዝግ ናቸው። ፍተሻ እየተጠናከረ ነው ያለው። ማንኛውም ፍተሻም ከኋላ መኪና ክፍት የሆነ ማንኛውም ነገር ይሄ የፖሊስ መኪና ራሱ አቆሞ እየፈተሹ ነው ያሉት። ይሄ ልዩ squad ይሄ ልዩ squad በአሁኑ ሰዓት የፖሊስ መኪና ራሱ አይደለም የመከላከያ የፖሊስ መኪና ራሱ በአካባቢው ላይ እየፈተሸ ነው። በጣም ደስ የሚል ልዩ squad ተሰርቶለታል። በጣም አመስግነናል። ስለዚህ ይሄ ክብር ይገባዋል። ይሄ ልዩ squad ሁሉን ነገር ሳይበጠበጥ ነገሮች ወደ አልተፈለገ ሁኔታ ሳይሄድ አሁን control ስለተደረገ ሁላችሁም ረጋ በሉ። ይሄ ልዩ squad ማለት ውጪ ያለው ልዩ squad በጣም ጠንካራ ነው። ዶክተር አብይ ይኸውልህ አንዳንዴ በቡዳ ቤት ሰላቢ ገባ ነው፣ በሰላቢ ቤት ቡዳ ገባ ነው። ገባችሁ? ይሄንን ነው አሁን እየተወለ እንትን አንዳንድ መረጃ የሌላቸው የመንደር ፌስቡክ አክቲቪስቶች ደግሞ በጥቅማ ጥቅም ነው ይላል። ይሄንን አንተ ጋር ይኸውልህ መረጃ ካለ ብአዴን ሲመረጥ እኛ አስቀድመን ሰበር መረጃ ብለን ስናወራ ምን አባክ ነው? የት ነበር? ታውቅ ነበር? ሽፈራ ሽጉጤ ከዛ ጋር እንደሚነሳ ሀያዎቹ እንደሚነሱ አስቀድመን ስናገር ሌሊት ላይ የት ነበርክ? መረጃ አለ። ይሄ የፖለቲካ ለሚዲያ ፍጆታና ለራሳችሁ የፖለቲካ ጨዋታ ብላችሁ እዚህ ጋር አትፈትፍት። አታውቅም። እኛ ታሪክ እያስተማርን ነው። አስረኛው ወደ አስረኛ እየነገርኳችሁ ነው። አክቲቪስቶች እዚህ ላይ ያላችሁ እንትን ጨዋታውን ለማዞር የ10ኛ ክፍለ ዘመን የዮዲት ጉዲት የእሳቷ ዘመንና የግራኝ አህመድ ዘመን እየነገርን እየቀጠቀጥን እያስተማርን ነው። ታሪክ አታቅ፣ መረጃ የለ፣ ዝም ብለህ ባሉባልታ በግምት ቅቤ እዚህ ጋር እኔ እኮ አልገባም ብዬ እኮ ነው ያስገድዱኝ ነው የገባሁት። ኮሎች የማታውቅ አትንቦጫረቅ፣ የማታውቀው አታውቀውም። በቃ ዝም ብለህ አርፈህ ተቀመጥ። በጥቅማ ጥቅም ምናምን ምንድን ነው ጥቅማ ጥቅም? ደሞዝ አለ ቤተ መንግስት ውስጥ የምን ጥቅማ ጥቅም የሚባል ነገር አለ? መሸፋፈን የሚባል ነገር የለም። ሊቀ ሰይጣን ወያኔ ያንን ሁለት squad አስቀምጦ ነው ያለው። That's black white እዚህ ጋር መታትላላጥ ሂድ እዛ ሂድና አንተን የሚሰሙ መሀይሞች ለመሀይሞች ዝም ብለህ የምትናገረውን ተናገር። ይሄንን ነው የምንለው። ስለዚህ ማለት ነው አሁንም ቢሆን ይኸውልህ የኢትዮጵያ ሕዝብ ሆይ ይሄ ለውጥ ይኸውልህ ሊቀ ሰይጣን ወያኔ መሳሪያ እጁ ላይ እስካለ ድረስ ዛሬም ነገም ምን እንደሚፈጠር አታውቅም። አሁን በዘረኝነት መባላቱ ጉዳይ ለነሱ ጉልበት እየተሰጠን ያለው ጋዜጠኞች ከሚዲያቸው ላይ ወርደው ወደ ፌስቡክ ወደ መንደር ፌስቡክ ገብተው ዘረኝነት በሚዲያቸው ጠይቃቸዋል። ይሄ ግልጽ ነው የምንናገራቸው። ግልጽ ነገር መናገር አለብን። የኦኤምኤን ሚዲያ ጋዜጠኞችና የኢሳት ሚዲያ ጋዜጠኞች በሚዲያቸው ስለሚያስጠይቃቸው ወደ ፌስቡክ ወርደዋል። ወደ ፌስቡክ ወርደው ህዝብና ህዝብን የሚያጋጭ ነገሮች እየተናገሩ ነው ያሉት። ስለዚህ ወገኖች ጥንቃቄ የሚደረግ ከሆነ ይኸውልህ በአማራና ኦሮሞን በማጋጨት የእናንተ የፖለቲካ ጥቅም እናተርፋለን ብላችሁ ወደ መንደር ፌስቡክ ከይኸውልህ ለነገሩ እናንተ እኮ ፌስቡክ ከፍታችሁ live ብትገብቱ ማን ይሰማችኋል? እናንተ ጋር እስኪ ወንድ ከሆናችሁ ግቡ። እናንተ አሁን ጉልበት ይሰጣችሁ ላችሁ ለወያኔ ነው፣ ለወያኔ ነው ጉልበት የምሰጠው። ሁለተኛ ምንድነው አላማችሁ? አላማችሁ ምንድነው? ተቦጣበጣችሁ በሚዲያ ተነካነከሳችሁ፣ የፖለቲካ ተንተናላችሁ፣ ተደባደባችሁ። አሁን እኮ ወደታችሁ ወርደ ጽሁፍ የምጽፈው ጽሁፉ screenshot ይደረጋል። Screenshot እየተደረገ ይቀመጣል። እናንተ ጉልበት እየሰጣችሁ ያላችሁት ለወያኔ። ይኸው ወያኔ አሁን ባይሆን እንደዚህ አይነት ነገር መፈንቅለ መንግስት፣ ግድያ ቢፈጽም እናንተ ናችሁ ሀገር እየረበሻችሁ ህዝቡ አንድ ላይ እንዳይቆም አድርጋችሁ ጉልበት እዛ ጋር ወያኔ ያለው ቤተ መንግስት እንደዚህ ያደርጋል። እናንተ እዚህ ጋር ትበጠብጣላችሁ በፌስቡክ። እሺ ወዴት ነው የሚሄደው ህዝቡ? ማን ሰው ለማን ነው የሚባለው? ለማን ነው ቤት የሚባለው? ለማን ነው የሚጮኸው? እንዴት ነው ይሄ ህዝብ እነዚህ ሰዎች እንዲህ ካደረጉ በኋላ ህዝቡ እንዴት ነው አንድ የሚሆነው? የኦነግ ነው already done። ዛሬ መግለጫ ወጥቷል። Done job done። ቆፍጠን ያለ መግለጫ ወጥቶለታል። ትጥቅ ትፈታለህ ብሎታል። ትጥቅ ትፈታለህ ትፈታለህ ብሎታል። ከዚህ በኋላ ኦነግ እያልክ ከዚህ በኋላ እኛ ላይ አንድ ሰው እኛ አንሰማም። ኦነግ ትጥቅ ከፈታ በኋላ እየሰማኝ ነው። ገንዘብ ለማግኘት ብለህ የዲያስፖራን ገንዘብ ለማውለቅ ብለህ ኦነግ ኦነግ ብለህ ክሊፕ ብትሰራልኝ አልሰማህም። ኦነግ ቀጥታ መሳሪያ ከፈታ አንድ እኔ ስለ ኦነግ መስማት አልፈልግም። I don't care። መሳሪያ ከፈታ በቃ አለቀ። መሳሪያ መፍታቱን ነው የምፈልገው። ሁለት መንግስት እንደሌለ ኦነግ ከፈለገ በተመረጠ ኦሮሞ ህዝብ ይመርጠዋል አይመርጠውም አይመርጠውም። በእርግጠኝነት የዶክተር አብይ ቡድን ስላለ መሳሪያ ከያዘ ግን አደገኛ ነው።
ምክንያቱም ራእይ ከወያኔ ጋር አንድ አይነት ራእይ። መሳሪያ ከፈታ በኋላ ግን ማለት አንሰማህም፣ ማንንም አንሰማም። አርፋችሁ ተቀመጡ። መሳሪያ ካልፈታ ግን አዎ ልብ ልቡን እያጠፋ አንገት አንገቱን እያልክ በለው። መሳሪያ ከጠፋ በኋላ ግን ሌላ ድራማ መስራት አይቻልም። ሌላ ድራማ ሰራለሁ ካልክ ለወያኔ ነው ጉልበት የምሰጠው። ወያኔ ደግሞ ማለት በዚህ አይነት እየመጣብህ ነው። ይኸው አሳየ እኮ ከእንደገናው ልቀለብስ ነው። አያችሁ፣ የፖለቲካ ፓርቲ ድርጅቶች ምን እያሉ ነው? የግጭት፣ የውስጥ ግጭት፣ የጥቅማ ጥቅም፣ እነዚህ ርካሽ ፖለቲከኞች፣ ርካሽ አክቲቪስቶች ነገሮችን ለመለወጥና ወደ ቀላል ነገር ለማድረግ፣ ቀላል ለማድረግ የራሳቸው የፖለቲካ ለመጠቀምና የራሳቸው ዘመቻ ለማድረግ ቀላል አድርገው ይነግሩታል። ቀላል ከሆነ ለምን መንገድ ተዘጋ? የጥቅማ ጥቅም ከሆነ ምን መንገድ መዘጋት አስፈለገ? ከ4 ኪሎ፣ ከቤተ መንግስት እስከ 4 ኪሎ ንገረኛ። ከቦሌ መንገድ ያለው ራሱ እኮ እየተዘጋ ነው ያለው። ለምን የፖሊስ መኪና ይፈትሻል? እናንተ ምን አይነት፣ እኔ ምን አይነት አንዳንዴ ምን አይነት የአይኔ ብሌን ብሌን የምትደግፈውን ድርጅት ደግፈው፣ እኛ አያገባንም። እኛ ግፍ ያለነው አያገባንም። እኛ የህዝብ ልጆች ነን። ትላንትና መሳይ ተጭኗል ዘረኝነት። የድሬዳዋ ሲሆን ትወጣለህ፣ የጋምቤላ ሲሆን ትወጣለህ፣ የአዲስ አበባ ሲሆን ጥርር ብለህ ትገባለህ። ዘረኝነት ጋምቤላው ጥቁር ስለሆነ ጋምቤላው ኢትዮጵያ አይደለም። እንዲህ አይነት ዘረኝነት ይዘን የትም ቦታ አንደርስም። ኢትዮጵያዊ ነን፣ የሰማንያ ብሔረሰብ ነን ብለን መቆም ካለብን መቆም አለብን። ያለበለዚያ ጋምቤላው መልኩ ጥቁር ስለሆነ ኢትዮጵያዊ አይደለም እያልክ ይህን አንድነት ነው ትለኛለህ። አሁን ደግሞ ትንሽ በጥቅማ ጥቅም ነው ቤተ መንግስቱ የተከሰተው፣ ምንም ችግር የለም ትለናለህ። የእናንተ ፖለቲካ ነጋዴ ሸቃጮች የስም አንድነት ትሉናላችሁ። ምን አይነት ነገር ነው የምትሉ? ሀብታም ፌስቡክ ላይ ወስደህ አዎ አየህ። አዎ እንግዲህ መስፍን ፈይሳ ሮቤ እዚህ ጋር እያለ ነው። ከሀብታሙ ፌስቡክ ላይ ወስደህ ይላል። ሀብታሙ እንትን መስፍን ፈይሳ ይኸውልህ ቁጭ አድርጌ ልንገርህ። ሀብታሙ አያሌው ብአዴን ላይ እንኳን ሀብታሙ አይደለም እኔ ከኢሳት ጋር ላነጻጽሬ ለምን አነጻጽሬ ኢሳት ይሄን ሰሞን 10 ቀን ሙሉ መረጃ የሌለው ብአዴን ውስጥ ገብተን ደመቀ መኮንን ሲመረጥ አንድ ሰው አማራ mass media የብአዴን ውጪ ላይ ሳይወጣ ሰበር መረጃ ብለን የገባን አንድ በላይ። ሁለተኛ አንተ መስፍን ፈይሳ ሮቤ ማለት የድርጅት አምልኮት ይዘህ ማለት ነው የትም አትደርስም። አንተ በዚህ አይነት የትም አትደርስም። ድርጅት የምታመልክ አምልከው መብትህ ነው። እኛ የህዝብ ልጆች ነን። እኛ ይኸውልህ ዝም ብለን ይኸውልህ ትንታኔ ፖለቲካ ጋር የሚያድ ከነሱ ጋር አታወዳድረን። እኛ ታሪክ እናስተምርሃለን። ያንተ እንደነ ሀብታሙ አያሌው እንደነ ይኸውልህ እንዳለ ኢሳትን ታሪክ ማስተማር የምንችል አቅም አለን። አያቅማ ንገረኝ ካልክ እንኳን መረጃ ሊኖራቸው አይደለም። መረጃ ቢኖራቸው የት አሉ? የት ነበሩ? ባደለ ባዴ ሲመረጥ የት ነበሩ? ድህደን ላይ የት ነበሩ? እንትን ላይ የት ነበሩ? የአዋሳ ላይ ወንድ ከሆንክ አትነግረንም ታዲያ? ጅላጅል እንዳንተ አይነት ጅላጅል ነው ምን አስቀድመን ነግረናል። ገብቷል። ትላንትና እንኳን አስቀድመን የተናገርነው ነገር አለ። ይኸውልህ አንድ መልእክት ላሰማ፣ እንደው ይሄን ድምጽ ላሰማ ከሐዋሳ የተደረገው ከሐዋሳ መልእክት የተመጣውን እንደውም በድፍረት ላሰማ። የሰው ድምጽ ማሰማት አልፈልግም። እንደናንተ አይነት ውሾች ናችሁ። እሺ ስማው።
ሌባው ባለንብረቱ እኩል ነው የሚገባው ሊዘርፍ። ማታ እኮ እንደዛ ነው የሆነው። ግማሹ ተዘረፈ፣ የተወሰነው ብዙ ሰው ተዘርፏል። እቃውን የሚያሸሽ እየመሰለ እያነሳ ይዞ የሚጠፉ አሉ። ወደ ቤታቸው የሚያሸሹ አሉ። ስንት አይነት ነገር እኮ ነው ያለው። ለዛ ለዛ ብለው ማንም እንዳይገባ ብለው ከልክለዋል።
እኛ ብዙ ድምጽ ማሰማት እንችላለን። ዛሬ ትላንትና የተደረገው ማን ጋር ማን እንዳደረገ ስማ። መስፍን ፈይሳ ሮቤ አንተ ማለት ይኸውልህ 0 ሲደመር 0 የማታውቅ ሰውዬ ከኛ ጋር አትምጣ። ሂድና በፌስቡክ ላይ ስደበን፣ እኛ ላይ አትምጣ። መረጃውም ምኑም ህዝብ የሚያይ ነገር ነው። ያንተ የምታመልኩት ይኸውልህ ስራቸውን አሳጥተን ሙልጭ አድርገን ማለት ነው ባዶ አስቀርተናቸዋል። እዚህ ጋር መተህ ታነካካናለህ። ይኸውልህ አይን አይኑን እየወጋን እነግርሃለን። አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን እየሰማኝ ነው? ሊቀ ሰይጣን ወያኔ አሳድነው በረሃ የከተትነው ነው። አንተ የምታመልከውን የምታነካካን ከሆነ አሳድልሃለሁ። ሳሳድልህ ይኸውልህ፣ እየሰማኝ ነው? በመረጃ እንጂ እኔ በስድብ አይደለም። እዛ ጋር ሂድና ሂድ ወደዛ፣ ሂድ ወደዛ፣ ሂድና ለአንተ ጥቅምህን ይጠበቅልህ። እኛ በነፃ ነው እኮ የምንሰራው። ጥቅምህ ተጠበቀልህ፣ ሳንቲም ይሰጥሃል፣ ሁሉ ነገር ይሰፈርልሃል፣ ቀለብ ይሰፈርልሃል። ምን እናድርገኛ እንዴ? አሁን ደግሞ በ GoFundMe ላይ ተከፍቶልሃል፣ GoFundMe ላይ ተከፍቶልሃል። ሂድና አንተ ቀለብህን ስፈር። እኛ ጋር አትምጣኛ። የህዝብ ልጆች ነን፣ መስዋዕት የምንከፍል ነን። ምን አይነት ቀን በላ ሰዓት መጣብኝ በእናትህ። ሀብታሙ አያሌው ይላል። ሀብታሙ አያሌው ማለት አሁን ሰዓት እኮ ከፌስቡክ ከኢሳት ላይ ወርዶ ዘረኝነት እየጻፈ ያለ እኮ ነው። ንገረኝ ትላለህ እንዴ? ሂድና ፌስቡኩን ያ ህዝብና ህዝብን እያጋጨ እኮ ነው። ምንድን ነው የምንነግረን? ምንድን ነው የምንነግረን? ምንድን ነው መረጃ ቢኖራቸው ሰበር ዜና ብሎ ይገባ እንዴ? ዶሮ ዶሮ ብሎ ሰበር ዜና ብሎ የሚገባ እኮ ነው። አትነካኩን። ስነካካን እኔ እነግርሃለሁ፣ እነግርሃለሁ። ሰበር ዜና ብሎ እኮ ህዝብና ህዝብን የሚያጋጭ fake media፣ fake መረጃ ለቀቀ እኮ ነው። ካሜሩላ ንገረኝ ትላለህ እንዴ? ንገረኝ ትላለህ። ኦሮሞና ሶማሌ ለማጋጨት ሰበር መረጃ ብሎ የለቀቀ እኮ ነው። አሁን ከሚዲያ ወርዶ ኦሮሞና አማራን እያጋጫለሁ። ምንድን ነው የምንነግረን? ሆድ አታስብሰን፣ ሆድ አታስብሰን፣ ሆድ አታስብሰን። ስነካካን ማለት ስነካካን ክብሪት እንሰለቅብሃለን። ሂድና ንገሯ። የእናንተ ኦሮሞና አማራ ማጋጨት አንተም ብሎ ኦሮሞና አማራን እያጋጨ እኔ ኦሮሞ ነኝ ትላለህ። ደደብ በሉ ቻው። ለማንኛውም ይሄን ነው ብላችሁ ከዚህ ውጪ እኔ ለእናንተ ልነግራችሁ አልችልም። ኦሮሞና አማራን እያጋጨ እያባላ ያንን ድርጅት ከኋላ ከዚህ ይዘ ድርጅት ከኋላ ይዘ አንዳንዴ አታሾፉ እንጂ ድርጅት ይዘ ህዝብን አገናኛለሁ ማለት መቼም ፈጽሞ አይሰራም። ድርጅት ተወው፣ ህዝብና ህዝብ ለማጋጨት ስራ። የሚቀለብልህን ቀለብ የሚሰፈርልህን ተወው። ለአንድ ለእውነት ቁም። የአይኔ ብሌን ብለህ ከመጣብኝ የአይኔ ብሌን በጦር እየወጋው እነግርሃለሁ። እኔ አሳደበለው እነግርሃለሁ። ይሄንን ነው የምልህ። ከዛ ውጪ አርፈህ ተቀመጥ። አርፈህ ማትቀመጥ ከሆነ እየሰማኝ ነው የምታመልከውን አይን አይኑን እየወጋው ነው። ለአንተ እንዳንድ ጤፍ ነህ አንተ፣ አንተ ጤፍ ነህ አንተ፣ አንተ ውሻ፣ አንተ ጤፍ ነህ ለኔ፣ አንተ ብናን ጤፍ ነህ። አንተን አይደለም ማበጥርህ፣ አባቶችን የላኩን የምታመልከውን ነው ማበጥርልህ። ከፍ ዝቅ እያደረኩ ይሄንን ነው የምልህ። እዚህ ላይ መጥተህ አፍህን እከፍታለሁ ብለህ አስበህ ከሆነ እኛ ምን ይኸውልህ፣ እኛ እንደዚህ ነን። ስትነኩን እሳት አትንኩንም ነው የምላችሁ። መልካም ጊዜ ይሁንላችሁ። እርስ በራስ ተገዳደል፣ እርስ በራስ ተፋጅ፣ ኦሮሞና አማራን እያጋጨ እያባለ ለፖለቲካ ትርፍ ብላችሁ ሂዱ። አገር መበተኗ ደግሞ አይቀርም። በዚህ አይነት ከሚዲያ ላይ ወርዳችሁ ፌስቡክ ላይ ጋዜጠኛ የኢትዮጵያ ሕዝብ ይታዘባችሁ። አገር እንደምትበተን እርግጠኛ ሆኜ እነግራችኋለሁ። በዚህ አይነት አካሄድ የሚፈሰው ደም ደግሞ ታያላችሁ። ሊቀ ሰይጣን ወያኔ ይኸው ዛሬ አሳይተዋል። ቤተ መንግስት ውስጥ ገብቶ ያለውን ነገር አድርጎ ሁሉን ነገር አሳይተዋል። ከዚህ በኋላ ምሰራውን ስራ ስራ። ህዝብ እየጠላ ህዝብን እያገለልክ ኢትዮጵያ አንድነት አንዱን እያገለልክ ኢትዮጵያ አንድነት የውሸት የለም። ጋምቤላውን እያገለልክ የኢትዮጵያ አንድነት የለም። እንደዚህ ያን ነገር የለም። ህዝብ እየተጠላ እያገለልክ ኢትዮጵያ አንድነት የሚል ነገር መቼም ቢሆን ከዚህ አይሰራም። አዎ ትቆማለህ፣ ቁም፣ ለሁሉም እኩል። አልቆምም፣ ተው። ገባ እንጂ ዝም ብለህ ማለት ነው ቀለብ እየተሰፈረልህ ኦሮሞና አማራን እያባላ ከህዝብ ገንዘብ ለመብላት እንዴ! አንዳንዴ እኔ ይገርመኛል። ይሄ ሞኝ እንትን የዋሁ አማራ፣ አንተ አማራ ወይ አንተ አማራ ወይ ተደራጅ፣ ለራስህ ቁም፣ ለራስህ ቁም። አማራነትህን ይኸውልህ የሚገዳደር አካል እየመጣብህ ነው። ነገ ይኸውልህ ሁሌ እየነገረ ነው። ዛሬ ላይ ቄሮ እንደተደራጀ አማራ በአማራነቱ ቢደራጅ ኖሮ ሁለት ጉልበተኛ ይኖር ነበር። ሁለት ጉልበተኛ መሀል ላይ ሲመጡ እንደዚህ ይኸውልህ እንዲህ ተገዳድረው ይቆማሉ። ዛሬ ላይ አንተ ያለ ይኸውልህ ያንተ ያለ መደራደር ያንተ ላይ ይኸውልህ ያንተ ለመደራጀት ማን እንደጎዳ ልቦናን ጠይቀው። ከኪስህ ውስጥ እንዴት አድርገህ ዘርግፈህ እንደምታወጣ እወቀው። መልካም ጊዜ ይሁንላችሁ። ቻው በሉ።